የግብርና ሚኒስቴር በአሲዳማ አፈር ከተጠቃው የሀገራችን 7 ሚሊዮን ሄክታር መሬት ውስጥ እጅጉን የተጎዳውን 3.2 ሚሊዮን ሄክታር መሬት በኖራ አፈር ለማከም 96 ቢሊዮን ብር ያስፈልጋል ብለዋል። ሚኒስቴር መስሪያ ቤቱ አክሎም ይህንኑ 3.2 ሚሊዮን ሄክታር መሬት ለማከም 96 ሚሊዮን ኩንታል የኖራ አፈር እንደሚያስፈልግም ገልጿል። ይህንኑ የአፈር አሲዳማነትን መረጃ ሪፖርተራችን ፍስሐ ደሳለኝ በዝርዝር ተመልክቶታል።
ኢትዮጵያ ለግብርና ስራ ምቹና መታረስ የሚችል ሰፊ መሬት ያላት ሲሆን ለእርሻ ወይም ለግብርና ስራ እንዲሁም ለእንስሳት ግጦሽና ለደን ልማት የሚውለው መሬት ለምነቱን ጠብቆ ለትውልድ እንዲሻገር በርካታ የእንክብካቤ ስራዎችን መስራት እንደሚያስፈልግ ተደጋግሞ ይነገራል። ለእርሻ ተግባር ከሚውለው መሬት በተጨማሪ ለእንስሳት ግጦሽና በደን የተሸፈነው የመሬት ክፍልም ጭምር በተለያዩ ተፈጥሮና ሰው ሰራሽ ምክንያቶች የአፈር ጤንነትና ለምነትን ለሚቀንሱ ጉዳዮች እየተጋለጠ መሆኑን ጥናቶች ይጠቁማሉ። የአፈር ጤንነትና ለምነትን ከሚቀንሱ ጉዳዮች መካከል የአፈር የጨዋማነት መጠን አንዱ ሲሆን 11 ሚሊዮን ሄክታር መሬት በጨዋማ ንጥረ ነገር መጠቃቱን የግብርና ሚኒስቴር መረጃ ያሳያል። በተመሳሳይ በአንድ ዓመት ጊዜ ውስጥ በተለይ ደግሞ በመኸር ወቅት ከሚታረሰው 16 ሚሊዮን ሄክታር መሬት አፈር ውስጥ 7 ሚሊዮን ሄክታር የሚሸፍነው አፈር አሲዳማ መሆኑን የተለያዩ ጥናቶች ይጠቁማሉ። ከዚሁ ከ7 ሚሊዮን ሄክታር መሬት ውስጥም ግማሽ ያህሉ ሄክታር በአሲዳማ አፈር የተሸፈነና ለእርሻ ጥቅም ላይ የማይውልና ጤንነቱን ያጣ መሆኑን የግብርና ሚኒስቴር ተናግሯል።
በጣም የተጎዳ ማለት ነው። 3.2 ሚሊዮን ሄክታር ማለት ነው። ስለዚህ ይሄ ማለት በምርታማነት ተጽዕኖ ላይ በአንድ ሄክታር ውስጥ ቢያንስ 30 ኩንታል የምታገኝ ቢሆን በስንዴ እስከ 15 ማውረድ የሚችል ብቻም አይደለም፣ ዜሮም ሊያደርግ ይችላል። ከምንዘራው ሰብል ጉዳት ባለፈ በማዳበሪያ አጠቃቀም ላይ ጥናቶች እንደሚያረጋግጡት 71% inefficient ይላል ማዳበሪያ።
መሪ ስራ አስፈጻሚው አክለውም የአፈር አሲዳማነት ከፍተኛ የሆነባቸው የሀገሪቱ ክፍሎች በተለይም ከፍተኛ ምርት የሚመረትባቸውና ከፍተኛ የዝናብ ስርጭት ባለባቸው ላይ ችግሩ ይበረታል ብለዋል። በተራራማና ደጋማ አካባቢዎች፣ በወይና ደጋና ቆላማ ቦታዎች ላይ የተደረጉ ጥናቶች እንደሚያሳዩት በሁሉም መልክዓ ምድሮች የሚገኘው የመሬት ክፍል በአሲድ የተጠቃ ስለመሆኑ ዋና ስራ አስፈጻሚው አቶ ልሬ ጠቁመዋል። በአጠቃላይ በቀጣይ 10 ዓመታት ውስጥ በአሲድ ከተጠቃው መሬት ውስጥ እጅጉን የተጎዳውን 3.2 ሚሊዮን ሄክታሩን መሬት በኖራ አፈር ለማከም 96 ሚሊዮን ኩንታል የኖራ አፈር እንደሚያስፈልግም አቶ ልሬ ተናግረዋል።
በቅርብ ርቀት ላይ ላለው ማሳዎች ከማምረቻ ማዕከላት ብንወስድ 800 ወይም 900 ብር ብንወስድ፣ ሌላውን ርቀት ያለውን ደግሞ 1200 ብናደርግ አማካይ 1000 ብር ብንይዝ ማለት ነው። 3.2 ሚሊዮን ሄክታርን severely በአሲዳማነት affect የሆነውን ማሳ በኖራ ለማከም የኖራውን አቅርቦት በአንድ ዓመት ውስጥ እናክም ብንል 96 ቢሊዮን የኢትዮጵያ ብር ያስፈልገናል።
በ2017 በጀት ዓመት የአፈር አሲዳማነትን ለመከላከል 1.4 ቢሊዮን ብር የተመደበ ሲሆን የግብርና ሚኒስቴር ከማዕድን ሚኒስቴርና የሲሚንቶ ፋብሪካዎች እንዲሁም ሌሎች ፋብሪካዎች ጋር ኖራ እንዲያቀርቡ ስምምነት ቢፈጽምም በቂ የኖራ ምርት እየቀረበልኝ አይደለም ብሏል። በመጀመሪያው ሩብ ዓመት የቀረበለት የኖራ ሲሚንቶ 75,400 ኩንታል ብቻ መሆኑን የግብርና ሚኒስቴር ለሕዝብ እንደራሴዎች ምክር ቤት የግብርና ጉዳዮች ቋሚ ኮሚቴ ባቀረበው ሪፖርቱ ማሳወቁ ይታወሳል። በቅርቡ በተካሄደው ሶስተኛው ዓለም አቀፍ የማዕድንና ቴክኖሎጂ ኤክስፖ ማስጀመሪያ መርሃ ግብር ላይ አግኝተን በዚህ ላይ ምላሽና ማብራሪያ የጠየቅናቸው የማዕድን ሚኒስትሩ ሀብታሙ ተገኝ የኖራ አፈር ለማቅረብ ኢንቨስትመንት ይፈልጋል ብለዋል።
መሬታችን በጣም ተጎድቷል። አንዳንዱ ደግሞ ከ3 ሚሊዮን የሚበልጠው ያው severely በጣም የተጎዳ ነው። ይህን ከግብርና ሚኒስቴር ጋር በጋራ አጥንተናል። እንግዲህ ለዚህ mechanism ኡ ይህንን ለማስተካከል ኖራ ነው። ኢትዮጵያ ከ25% በላይ በኖራ የተሸፈነች ሀገር ናት። ምንም የኖራ እጥረት የለም። ፋይናንስ ይፈልጋል፣ ኢንቨስትመንት ይፈልጋል። ይህንን ፈጭቶ ለማሰራጨት logistics component አለው። ከዛ በተረፈ ምንም ችግር የለም።
በከፍተኛ ደረጃ የተጠቃውን 3.2 ሚሊዮን ሄክታር መሬቱን በ10 ዓመታት በኖራ ሲሚንቶ አክሞ ለመጨረስ በየዓመቱ 300 ሺህ ሄክታር መሬትን ማከምን ይጠይቃል መባሉን ሰምተናል።